ዒልምም የኃይልም ችሎታ ቢኖረው ከማን የተሰጠው? ከአላህ ነው። የሁላ ጸጋ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። አላህ ምንድነው የሚለው ቁርአን ላይ? ከእናንተ ዘንድ ምንም ጸጋ ካለ ይሄ ጸጋ ከማን የተሰጣችሁ? ከአላህ Subhanahu Wa Ta'ala ነው። يقول علماء من ያሉ إن معرفة الإنسان بنفسه የሰው ልጅ እኮ ራሱን በትክክል መረዳቱ باب إلى معرفة ربه ጌታውን እንዲያውቅ በር ይከፍትለታል። ولهذا قال العارفون يا الله ምርጥ ወልዮች ምን አሉ? من عرف نفسه ነፍሱን በትክክል ያወቃት فقد عرف ربه አላህን ያውቀዋል። ደካማነት ግን ስታቅ የሚንከባከብህ ኃይል እንዳለ ውስጥ ይረዳል። ይህ من بواعث التوكل ነው። በአላህ ላይ ብቻ እንድትመካ ከሚገፋ ከሚቀሰቅስ ነው። وكان مما علمه نبينا محمد صلى الله عليه وسلم لأمته في علاج الكرب والضيق ጭንቀት ሲይዘን ስንወጠር ሲጠበን መፍትሄ ብለው ነብዩ صلى الله عليه وسلم ለኡመታቸው አንድ ዱዓ አስተማሩ። ምን አሉ? የሰው ልጅ ማንነቱን የሚገልጽ ዱዓ ነው። ወላሂ اللهم አንተ ጌታዬ ረሕመተከ አርጁ እርዳታህን እከጅላለሁ፣ ፈላ ተኪልኒ ኢላ ነፍሲ ጠርፈት ዐይን ለራሴ ለነፍሴ ራሴ ትንሽ የአይን ጨረፍታ እንኳን እንዳትተወኝ ጌታዬ። አስሊሕ ሊ ሸእኒ ኩለህ ጉዳዩን ሁሉ አስተካክልልኝ። ብዙ ችግር አለብኝ የቤተሰቤ ውጭ እኔ አቅም የለኝም፣ በእኔ የሚሰራ ነገር የለም። ላ ኢላሃ ኢላ አንት በሐቅ የሚገዙት ካንተ ውጭ ደግሞ ጌታ የለም ብሎ አሉ። ረዋሁ አቡ ዳውድ። ዱዓውን በትክክል ስትረዱት ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩ ምንም ኃይል እንደሌለን የሚያስረዳ የሰው ልጅ ደካማ ፍጡር ነው። ጌታው ካላገዘው ደካማ ተራ ፍጡር ነው የሰው ልጅ። ወአውሳ لابنته فاطمة ነብዩ ሰለላሁ ዐለይሂ ወሰለም ፋጢማን እንዲህ ሲሉ ነው ወስያ የሰጧት። ይሄን ዱዓ በይ አሏት። ይሄ ዱዓ ራሱ የሰው ልጅ ደካማነት የሚገልጽ ዱዓ ነው። ያ ሐዩ ያ ቀዩም አንተ ሐይ ሐዩን ቢነፍሲ ያ ቀዩም ቃኢሙን ቢነፍሲ ሙቂሙን ሊገይሪ በራሴ ተበቃቃ በራሴ ቆምክ ጌታ ወይ ቢረሕመቲከ አስተጊት በእዝነት እርዳታህን እለምንሃለሁ። አስሊሕ ሊ ሸእኒ ኩለ ሁሉ ሁኔታዬን አመቻችልኝ፣ ሪዝቄን አስፋው፣ ልጆችን ሳልሕ አድርጋቸው። ስንት ጉዳይ አለብኝ፣ ስንት ልጆችን ለትዳር ወፍቅልኝ፣ ለኔ ሚስቴን ሳልሕ አድርግልኝ፣ እኔን ጥሩ ሰው አድርገኝ። አስሊሕ ሊ ሸእኒ ኩለሁ ሁሉም ጉዳይን አስተካክልልኝ። ወላ ተክልኒ ኢላ ነፍሲ ጠርፈተ ዐይን ለራሴ ነፍሴን ለራሴ እንዳትተወኝ ትንሽ እንኳን ብትሆን አንተ ነህ ደጋፊ። አላሁ አክበር። የሰው ልጅ ደካማ ፍጡር ነው። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ ምን ይለናል? ያ አዩሃ الناس እናንተ የሰው ልጆች ሆይ አንቱሙል ፉቀራኡ ኢለላህ እናንተ ወደ አላህ ዘንድ ድሃዎች ናችሁ። ወላሁ አላህ ሁወ الغني الحميد አላህ ሀብታሙ የተብቃቃውና ምስጉኑ አላህ Subhanahu Wa Ta'ala። የሰው ልጅ በአጠቃላይ ደካማ ፍጡር ነው። ይህን ማንነት ግን ስታቅ አላህ Subhanahu Wa Ta'ala ለመጠጋት እንዳለበት ይቀሰቅሳል። በዋዒፍ ተወኩል። ለዛ ነው ቃለ الዓሪፉን ሳሊሖቹ ምን ይላሉ? አልሙተወኪሉ ከጥፍል ተማመን